ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በዛሬው ፕሮግራማችን DeepSeek ን የተመለከተ መረጃ ይዤላችሁ ቀርቤያለሁ። እንደሚታወቀው January 2025 ላይ አንድ አዲስ የ AI chatbot በድንገት ብቅ ብሎ ዓለምን እያነጋገረ መሆኑን ሁላችንም የምናውቀው ነው። ይህ እንደ አዲስ ዓለምን እያነጋገረ ያለው የ AI chatbot DeepSeek የሚሰኝ ሲሆን ስለ DeepSeek በዚህ ቪዲዮ የተወሰኑ መረጃዎችን እናነሳለን። DeepSeek በድንገት 2025 ላይ መነጋገሪያ የሆነበትን ምክንያት እንዲሁ አንስተን አብረን የምንመለከት ይሆናል። DeepSeek ከሌሎቹ የ AI chatbot ኦች አንጻር ስንመለከተው፣ በተለይ ከ ChatGPT አንጻር ስንመለከተው የራሱ የሆነ በጎ ጎን አለው። እሱንም practically ከ ChatGPT ጋር እያወዳደርን የምንመለከት ይሆናል። አዲስ የ DeepSeek account create አድርገንም በምን መልኩ መጠቀም እንደምንችል እንደዚሁ በዚሁ ቪዲዮ አብረን እንመለከታለን። ሌሎችም ዝርዝር መረጃዎችን ስለ DeepSeek የምናይ ይሆናል። አብራችሁን ቆዩ። እንግዲህ DeepSeek አሁን 2025 ላይ የተፈጠረ አዲስ ነገር አይደለም። DeepSeek መጀመሪያ ላይ launch የተደረገው ወይም release የተደረገው በ2023 High-Flyer በተሰኘ የቻይና ኩባንያ ሲሆን በድንገት 2025 ላይ ከፍተኛ ተቀባይነትን በማግኘት የዓለም መነጋገሪያ ሊሆን የቻለው 2024 መጨረሻ ላይ እና 2025 መጀመሪያ ላይ በለቀቃቸው ሁለት አዳዲስ የ AI ሞዴሎች አማካኝነት እንደሆነ ይነገራል ማለት ነው። 2024 መጨረሻ ላይ DeepSeek version 3 የሚባል አዲስ የ AI ሞዴል release አድርጎ ነበር። 2025 መጀመሪያ ላይ January 10 አካባቢ ደግሞ DeepSeek R1 የሚባል አዲስ powerful የሆነ የ AI ሞዴል release በማድረጉ ከፍተኛ ተቀባይነት በማግኘት የዓለም መነጋገሪያ ሊሆን ችሏል ማለት ነው። ከዚህ በተጨማሪ January 2025 ላይ እንዲሁ አዲስ የ mobile app launch በማድረጉ ነው እንግዲህ ከፍተኛ የህዝብ ተቀባይነት ያገኘው ማለት ነው January 2025 ላይ። ስለዚህ እነኚህ DeepSeek launch ያደረጋቸው ሁለት አዳዲስ የ AI ሞዴሎች DeepSeek version 3 ከ ChatGPT ው GPT-4 ጋር የሚወዳደር ነው ማለት ነው። DeepSeek R1 ደግሞ ከ ChatGPT ው GPT o1 ሞዴል ጋር የሚወዳደር ወይም ደግሞ የሚፎካከር ነው ማለት ነው። GPT-4 እና GPT o1 ሞዴሎች የ AI ሞዴሎች high performing የሆኑ የ AI ሞዴሎች ናቸው። ከነኚህ ሞዴሎች ጋር መወዳደር የቻለው የ DeepSeek ኩ V3 እና DeepSeek R1 ሞዴሎች ናቸው ማለት ነው። ስለዚህ እነኚህን አዳዲስ ሞዴሎችና አዲስ የሞባይል application በ2025 launch በማድረጉ ምክንያት DeepSeek ከፍተኛ የህዝብ ተቀባይነት ሊያገኝ ችሏል ማለት ነው። እነኚህን አዳዲስ ሞዴሎችና አዲስ የሞባይል application launch በማድረጉ ምክንያት ከፍተኛ የህዝብ ተቀባይነት አግኝቶ እነ ChatGPT፣ እነ Google Gemini ወይም ደግሞ የቀድሞ Bard፣ Meta AI፣ እነ Jasper፣ Claude እነኝህን የመሳሰሉትን የ AI chatbot ኦች በከፍተኛ ሁኔታ በመብለጥና በመዘረር launch በተደረገ በጥቂት ቀናት ውስጥ በ US App Store ላይ የ download መጠኑ አንደኛ ደረጃ ላይ ሆኖ ነበር ማለት ነው። የ ChatGPT ን ከዙፋኑ በማውረድ ማለት ነው። እነኝህን አዳዲስ ሞዴሎች ለቆ ከፍተኛ የህዝብ ተቀባይነት በማግኘቱ DeepSeek የተለያዩ ተግዳሮቶች ገጥመውት እንደነበር፣ አሁንም እየገጠሙት እንደሆነ ይነገራል። የመጀመሪያው የሳይበር ጥቃት ደርሶበት እንደነበር እኛም በወቅቱ መረጃ አድርሰናችሁ ነበር። ከዚህ ጋር በተያያዘ ማለት ነው። January 27 2025 አካባቢ የሳይበር ጥቃት ደርሶበት እንደነበር የሚታወስ ነው። ከዚህ በተጨማሪ አንዳንድ ሀገራት ይህ DeepSeek የተሰኘው የቻይናው AI ሞዴል ያገኘውን ከፍተኛ ተቀባይነት በመስጋት የተለያዩ ክልከላዎችን እያደረጉ ይገኛሉ ማለት ነው። ለምሳሌ ያህል የመጀመሪያው US ነው። ናሳ ሰራተኞች DeepSeek ን እንዳይጠቀሙ ክልከላ ማድረጉ ይታወሳል። January 31 2025 ላይ ማለት ነው። South Korea ም እንደዚሁ ክልከላ አድርጋለች። February 2025 ላይ ሁሉም የመንግስት ተቋማት ላይ ይህ DeepSeek የተሰኘው መተግበሪያ እንዳይሰራ ክልከላ ማድረጓ እንዲሁ የሚታወስ ነው ማለት ነው። ኢታሊም በተመሳሳይ ሁኔታ DeepSeek ላይ ክልከላ ማድረጓ እንደዚሁ እየተነገረ ይገኛል። አውስትራሊያም በተመሳሳይ ሁኔታ በሁሉም የ government entities DeepSeek ን block ማድረጓ ወይም ደግሞ ban ማድረጓ እየተነገረ ይገኛል ማለት ነው። እንግዲህ DeepSeek ን ከሌሎቹ የ AI chatbot ኦች አንጻር ስንመለከተው፣ በተለይ ከ ChatGPT ጋር ስናወዳድረው የራሱ የሆነ የተሻለ በጎ ጎን እንዳለው ይነገርለታል። እነኚህን comparison ኦች ስንሰራ ለእኛ relevant የሆነ መረጃ ነው comparison ኑ ላይ የሚያስፈልገን። በመሆኑም DeepSeek ከ ChatGPT ጋር ስናወዳድረው በጣም fast እንደሆነና free እንደሆነ ይነገርለታል። ChatGPT ደግሞ በአንጻሩ free version ቢኖረውም proprietary ም ስለሆነ free version ኑ በተወሰነ መልኩ limited የሆነ feature ነው የሚሰጠን ማለት ነው። DeepSeek አሁን ላይ ሙሉ በሙሉ ሁሉንም feature ኦች በነፃ እንደምናገኝ ይነገርለታል ማለት ነው።
ChatGPT በ free የምናገኛቸው feature ኦች limited ስለሆኑ በነፃ የማናገኛቸውን feature ኦች ChatGPT Plus ወይም ደግሞ ChatGPT Pro ላይ subscribe አድርገን ነው ማግኘት የምንችለው ማለት ነው። ስለዚህ ChatGPT Pro $200 አካባቢ በወር፣ ChatGPT Plus ደግሞ ወደ $20 አካባቢ በወር ያስከፍላል ማለት ነው። ስለዚህ በ free version የምናገኘው ChatGPT ላይ limited ነው። DeepSeek ላይ ደግሞ ሙሉ በሙሉ አሁን ላይ ያሉትን feature ኦች በሙሉ በነፃ ማግኘት እንችላለን ማለት ነው። ምን ምን feature ኦች አሏቸው የሚሉትን ኋላ ላይ practically አንድ በአንድ በተግባር ጎን ለጎን ተመሳሳይ ጥያቄ እየሰጠናቸው አብረን የምንመለከት ይሆናል ማለት ነው። ሌላኛው ሁለቱን ስናወዳድር፣ ChatGPT ን እና DeepSeek ን ስናወዳድር፣ ሁለተኛው DeepSeek more domain specific እንደሆነ ይነገርለታል። በተለይ እነኚህ ለ coding፣ ለ problem solving፣ ለ mathematics እና ለ logical reasoning እንደዚህ እንደዚህ አይነት ነገሮች ላይ DeepSeek በጣም ጥሩ እንደሆነ ይነገርለታል። በአንጻሩ ደግሞ ChatGPT ለ generic ለሆኑ ነገሮች ጥሩ እንደሆነ ይነገርለታል። በተለይ እነኚህ general knowledge question ኦች ላይ እንደዚህ እንደዚህ አይነት ነገሮች ላይ ጥሩ እንደሆነ ይነገርለታል። እንደ ለ content writing፣ ለ creative writing፣ እነኛ idea ዎችን አዳዲስ idea ዎችን ለማግኘት እንደዚህ እንደዚህ አይነት ነገሮች ላይ ChatGPT ጥሩ እንደሆነ ይነገርለታል ማለት ነው። ሌላኛው DeepSeek open source እንደሆነ ይነገርለታል። ያው open source ማለት source code ኡን በነፃ አግኝተን customize ማድረግ የቻለና ችሎታው ያለው ሰው code ኡን customize አድርጎ በቀላሉ መጠቀም እንዲችል ይረዳዋል ማለት ነው። Source code ኡን በቀላሉ publicly available ስለሚሆን እሱን አግኝተን customize ማድረግ ከቻል የራሳችንንም version release ልናደርግ እንችላለን ማለት ነው። በአንጻሩ ደግሞ ChatGPT publicly available አይደለም፣ በነፃ የምናገኘው ነገር አይደለም። ስለዚህ ይሄም አንዱ ልዩነታቸው ነው ማለት ነው። ሌላው DeepSeek more detailed የሆነና in-depth የሆነ response በመስጠት ይታወቃል። DeepSeek ኋላ ላይም ChatGPT ን እና DeepSeek ን ጎን ለጎን እያወዳደርን በምናይበት ጊዜ ልዩነቱን በደንብ ታስተውሉታላችሁ። ChatGPT ደግሞ በአንጻሩ concise የሆነ፣ to the point የሆነ፣ straightforward የሆነ ምላሾችን በመስጠት ይታወቃል ማለት ነው። እጥር ምጥን ያለ ምላሾችን በመስጠት ነው የሚታወቀው ChatGPT ማለት ነው። ሌላው DeepSeek ንና ChatGPT ን ስናወዳድር በተለይ እነኚህ ሴንሰርድ የሆኑ content ኦች፣ filtered የሆኑ content ኦች፣ easily disclose የማይደረጉ መረጃዎችን ስንጠይቃቸው እዚህ ላይ ሁለቱም በሀገራቸው ሴንሰርሺፕ ህግ መሰረት ነው የሚሄዱት። ስለዚህ DeepSeek ን ስትመለከቱ ቻይና ውስጥ የተከለከለ ነገር ወይም ደግሞ ቻይና ውስጥ ሴንሰርድ የሚሆን ነገር ብትጠይቁት limited የሆነ ነው response ኡ ወይም ደግሞ ምላሽ አይሰጣችሁም፣ sorry ምናምን ይላል screen ኑ ላይ እንደምትመለከቱት። ChatGPT ንም ደግሞ በአንጻሩ አሜሪካ ውስጥ የተከለከለ ወይም ደግሞ sensitive የሆነ term ብትጠይቁት እንደዛው ቁጥብ የሆነ ምላሽ ነው የሚሰጣችሁ ማለት ነው። ስለዚህ ይሄ እንደየሀገሮቹ ሴንሰርሺፕ ሎ ወይም ደግሞ እንደሚከለክሉት ነገር ሊወሰን ይችላል ማለት ነው። ስለዚህ ይህንንም እንደ አንድ መረጃ ልትይዙት ትችላላችሁ። እነኚህን መረጃዎች ካየን በኋላ አዲስ የ DeepSeek account create ማድረግ ከፈለግን፣ አዲስ የ DeepSeek account ፈጥረን መጠቀም የምንፈልግ ከሆነ አማራጮች ተቀምጠውልናል። የመጀመሪያው የሞባይል application መጠቀም እንችላለን። Android application ም ለ iOS application ም እናገኛለን DeepSeek ን። ከ App Store፣ ከ Google Play Store ወይም ደግሞ ከ Huawei AppGallery ላይ download አድርገን ልንጠቀመው እንችላለን። ካልሆነ ደግሞ app ኡን ሞባይል ላይ መጫን የማንችል ከሆነ ደግሞ በ web version መጠቀም እንችላለን ማለት ነው። DeepSeek.com ወይም ደግሞ chat.deepseek.com ላይ ገብተን ልንጠቀመው እንችላለን። DeepSeek.com ላይ ስንገባ ይህንን interface ነው የምናገኘው። እንደምትመለከቱት DeepSeek ይላል። ቀጥታ ወደ chat መሄድ ከፈለግንና account ፈጥረን መጠቀም ከፈለግን start now የምትለዋን click አድርገን ወደዛ መሄድ እንችላለን። Application ኑን ከፈለግን ደግሞ እቺን እዚህ ላይ point አድርገን get DeepSeek app የምትለዋ ላይ point አድርገን ይህንን በስልካችን QR code ኡን scan አድርገን መጠቀም እንችላለን ማለት ነው። DeepSeek ን ለመጠቀም እዚህ start የምትለዋ ላይ click እናደርጋለን ወይም ደግሞ ቀጥታ chat.deepseek.com ላይም ሄደን መጠቀም እንችላለን ማለት ነው። ስለዚህ DeepSeek.com ላይ ከገባን በኋላ start የምትለዋን click አድርገን ወይም ደግሞ chat.deepseek.com ላይ ሄደን ይህንን interface ነው የሚያመጣልን ማለት ነው። ስለዚህ እንደዚህ አይነት interface ያመጣልናል። እዚህ ጋር እንደምትመለከቱት አዲስ ካልሆነንና ከዚህ በፊት account ካለን sign in ማድረግ እንችላለን። በስልክ ቁጥራችን ወይም በ email address ኣችን እና በ password ኣችን login ማድረግ እንችላለን። አዲስ ከሆንንና ከዚህ በፊት account ከሌለን sign up ማድረግ ይጠበቅብናል ማለት ነው። Sign up የምትለዋን click እናደርጋለን። Sign up የምትለዋን click ካደረግን በኋላ እዚህ ጋር የ email address ኣችንን እናስገባለን። Password እንሰጣለን። አዲስ password እንፈጥራለን። የ email address ኣችንን እናስገባለን። የምንጠቀምበትን email address እናስገባ። Email address እንደዚህ አስገባለሁ። ከዛ Password፣ አዲስ password ነው የምንፈጥረው። አዲስ password እንፈጥራለን ማለት ነው የምንጠቀምበትን። ስለዚህ ምንድነው ማድረገው? አሁን ቀጥታ የኢሜይል አድራሻና password እንዲህ ከሰጠው በኋላ ኮድ እንዲልክልኝ send code የምትለዋን ተጭኛለሁ። Send code የምትለዋን ከተጫንኩ በኋላ እንደምታዩት ኮዱን እንደላከ እየነገረኝ ነው። ድጋሚ እንዲልክልኝ ከፈለኩ ደግሞ ከዚህ ይሄ ሰከንድ ካለቀ በኋላ ድጋሚ ማስላክ እችላለሁ ማለት ነው። ከዛ ያስገባሁት ኢሜይል አድራሻ ላይ ሄጄ ኮዱን አምጥቼ እዚህ ጋር enter አድርግና sign up እለዋለሁ ማለት ነው። ስለዚህ የኢሜይል አድራሻ እንደዚህ እናስገባለን። Password እዚህ ጋር እናስገባለን። አዲስ password እንደዚህ ካስገባም በኋላ send code የምትለዋን እንጫናለን። ወዲያውኑ ኮድ ወደ አስገባነው ኢሜይል አድራሻ ይልክልናል። በዚህ መልኩ ኮዱ ይላክልናል። ያንን ኮድ እንወስድና እዚች ጋር እናስገባታለን። ከዛ sign up የምትለዋን እንጫናለን ማለት ነው። Sign up አልኩት። ልክ sign up እንዳልኩት አሁን login አድርጓል፣ ገብቷል ማለት ነው። ስለዚህ DeepSeek ን አሁን ላይ መጠቀም እችላለሁ ማለት ነው። "Hi, I am DeepSeek" ይላል። መልሶችን ለመስጠት ወይም ደግሞ አገልግሎት ለመስጠት ready እንደሆነ ይናገራል ማለት ነው። ChatGPT ም እዚህ ጋር አለ። ሁለቱንም እያወዳደርን የሚሰጡትን ምላሽ check እናደርጋለን ማለት ነው። ስለዚህ interface ኡ ይህንን ይመስላል። DeepSeek login ካደረግን በኋላ account ፈጥረን በዛ create ባደረግነው account sign in ካደረግን በኋላ ይህንን interface አለው። እዚህ ጋር መጠየቅ የምትፈልጉትን ነገር እዚህ ጋር type ታደርጋላችሁ። ከዛ በኋላ type ካደረጋችሁ በኋላ እቺን የቀስቷን ምልክት ትነካላችሁ ማለት ነው። ለምሳሌ ይህንን type ካደረግኩኝ በኋላ ስለዚህ መረጃ እንዲሰጠኝ ከፈለግኩኝ እቺን የቀስቷን ምልክት እጫናለሁ ማለት ነው። ወዲያውኑ የሚሰጠኝን response ይሰጠኛል ማለት ነው። ሌላው እዚህ ጋር ደግሞ የሞባይል application ኑን download ማድረግ ከፈለግን እቺን point አድርገን እላዩ ላይ የ QR code ኡን scan አድርገን application download ማድረግ እንችላለን ማለት ነው። ሌላው profile የምትለዋ ላይ click አድርገን ደግሞ setting ላይ ገብተን ቋንቋ መቀየር እንችላለን። ለጊዜው ያለው English እና ቻይንኛ ነው። በሱም ልንጠቀምበት እንችላለን። Theme ኡን እዚህ ጋር መቀያየር እንችላለን። በምንፈልገው መልኩ light፣ dark እያደረግን theme መቀያየር እንችላለን ማለት ነው። Profile የሚለው ላይ ሄደን ደግሞ email address ኣችን እናያለን። Terms of use፣ ስልክ ቁጥር አላስገባንም ለጊዜው። እነኚህን መረጃዎች ማየት እንችላለን ማለት ነው። እነኚህ እዚህ ጋር የተቀመጡት Deep Think R1 እና search የሚሉት ተጨማሪ መረጃ ካስፈለገው ለራሱ ከተነገረውና learn ካረገው መረጃ በተጨማሪ online search አድርጎ ተጨማሪ መረጃዎችን እንዲያገኝ ከፈለግን እችን search የምትለዋን ፕረስ አድርገን እናበራታለን። እዚህ ጋር ደግሞ deep think እንዲያደርግ ስንፈልግ ወይም ደግሞ more in-depth የሆነ መረጃ እንዲሰጠን ስንፈልግና ምክንያታዊ የሆነ response እንዲሰጠን ስንፈልግ፣ reasoning problem ኦችን solve እንዲያደርግልን ከፈለግን እችን click አድርገን on እናረጋታለን፣ እናበራታለን ማለት ነው። Deep think እንዲያደርግልን ስንፈልግ እሷን on ማድረግ እንችላለን። እዚህ ጋር ደግሞ upload ካደረግንለት ነገር ላይ text extract እንዲያደርግ ከፈለግን ይህንን option ልንጠቀምበት እንችላለን። እችን የአግራፍ ምልክት click አድርገን image upload አድርገን ከዛ ላይ text extract እንዲያደርግልን ከፈለግን ደግሞ ምን እናደርጋለን? የምንፈልገውን document upload እናደርግለትና ከዛ ላይ text extract ያደርግልናል። Image ም ከሆነ ማለት ነው። እያንዳንዱ ፋይል ከ100 ሜጋባይት መብለጥ የለበትም እዚህ ጋር እንደምታዩት። ስለዚህ እሱን document upload አድርገንለት ከዛ ላይም አስፈላጊ መረጃዎችን extract ሊያደርግልን ይችላል። ስለዚህ አሁን ChatGPT እዚህ ጋር አለ፣ DeepSeek እዚህ ጋር አለ። ሁለቱንም ተመሳሳይ ጥያቄ እየጠየኳቸው እስኪ ልዩነታቸውን እኒ እዚህ ጋር Deep Think ን on ላድርግ፣ Deep Think ን on ላድርግና ChatGPT ን እና DeepSeek ን ስንጠቀምበት እንመለከታለን። እዚህ ጋር ChatGPT more ተጨማሪ feature ኦች እንዳሉት ያሳያል። ለምሳሌ በ voice search ማድረግ እንችላለን። Document ኦችን attach አድርገን ከዛ ላይ መረጃ ማግኘት እንችላለን። ወደ web እንዲሄድ ከፈለግን እንጠቀምበታለን። Deep reasoning ወይም ደግሞ think before responding የሚል ነገር አለው። እሱንም on አድርገን ልንጠቀምበት እንችላለን። ይሄንን ለመጠቀም እንዳልኳችሁ advanced የሆኑ feature ኦችን ለመጠቀም ChatGPT ገንዘብ ይፈልጋል ወይም ደግሞ proprietary ነው ብያችኋለሁ። እንደምታዩት እዚህ ጋር reasoning ጓን ለመጠቀም "Try advanced features for free" ይላል። Login አድርገን trial version ብቻ ሊሰጠን እንደሚችል ይናገራል። DeepSeek ግን እዚህ ጋር deep think ን ለማድረግ ምንም የሚያስከፍል ወይም ደግሞ ሌላ የሚጠይቀው ነገር የለም፣ ይሰራልናል ማለት ነው። Sign in ስላደረግን ወደ web ሄዶ search ማድረግ እንደሚችል ይናገራል። እሷን on ማድረግ እንችላለን። እሱ ነፃ ነው፣ ችግር የለበትም።
እዚህ ጋር document attach አድርገን መጠቀም እንደምንችል፣ ይሄም እንደምትመለከቱት document attach ለማድረግ ወይም upload ለማድረግ advanced feature እንደሆነና trial version ብቻ ሊሰጠኝ እንደሚችል ይናገራል። እዚህ ጋር ግን DeepSeek document upload አድርጌ በቀላሉ upload አድርጌ የምፈልገውን መረጃ ከ image ላይም ጭምር extract እንደሚያደርግልኝ ይናገራል። ያንን የሁለቱን ልዩነት እንዲሁ ማየት ይቻላል ማለት ነው። Image analyze ማድረግ እችላለሁ። Image upload አድርጌለት analyze ማድረግ እችላለሁ። Text ኦችን summarize ያደርጋል። ኮድ ላይ support ሊሰጠን እንደሚችል፣ code ኣችንን debug ማድረግ፣ አዳዲስ function ኦችን write ማድረግ፣ እነኝ አይነት ነገሮችን ሊሰጠን እንደሚችል ይናገራል። ፕላን ሁሉ ጭምር ሊያወጣልን እንደሚችል ይናገራል። ChatGPT በ feature ደረጃ ብዙ feature ኦች እንዳሉት ያሳያል። ያው አንዳንዶቹ advanced feature ኦች ግን ክፍያ እንደሚፈልጉ ወይም ደግሞ ከሰጠንም በ trial version ብቻ sign up አድርገን ሊሰጠን እንደሚችል ነው የሚያሳየው። DeepSeek ግን ያሉትን ነገሮች ሳይሰስት ይሰጣል። ለጊዜው ብዙ feature ኦች የሉትም፣ ያሉትን ነገሮች ግን በነፃ ለጊዜው ማግኘት እንችላለን ማለት ነው። ስለዚህ basic ነገሮችን ሁለቱም ላይ check እናድርግ። ለምሳሌ DeepSeek ላይ ልሂድና እዚህ ጋር መጥቼ "How to become web developer" አልኩት። Deep Think ን on አድርጌያለሁ። የምፈልገውን ነገር እንዲህ type ካደረግኩኝ በኋላ ቺን የቀስቷን ምልክት ነው ፕረስ የማደርገው። Response ኡን እየሰጠኝ ነው። እንደምትመለከቱት "Okay, so I want to become a web developer" ምናምን ይላል። ስለዚህ ይህንን response ሰጥቶኛል። ገና ነው፣ አልጨረሰም። Web developer መሆን እፈልጋለሁ፣ እንዴት እችላለሁ አይነት ጥያቄ ነው የጠየቅኩት። ከሰው የሚሰጥ response አይነት ነገር ለማስመሰል ጥረት ያደርጋል። ይህንን ምላሽ ሰጥቶኛል። Timeline ኑንም ጭምር ሰጥቶኛል። In-depth የሆነ response ነው የሰጠኝ Deep Think ንም on ስላረኩኝ ማለት ነው። Soft skill ኦች፣ የሚያስፈልጉኝ soft skill ኦችም ጭምር ነግሮኛል። The same question ChatGPT ላይ ሄጄ ልጠይቀውና እዚህ ጋር "How to become web developer" ብየዋለሁ። አሁን reasoning ኡን እዚህ ጋር on ማድረግ አልችልም። ስለዚህ ChatGPT ላይ ሄጄ "How to become web developer" ብየዋለሁ። ከዛ ይችን የቀስቷን ምልክት click አድርጌ የሚሰጠኝን ምላሽ እኒ "Becoming web developer is rewarding and creative journey" አለ። ስለዚህ እንደምትመለከቱት ChatGPT እጥር ምጥን ያለ ምላሽ ነው የሚሰጠው። ቀጥታ ወደ ገደለው ነው የሚገባው። እዚህ ጋር DeepSeek ን ደግሞ ስትመለከቱት በጣም ዝርዝር ያለ detail የሆነ መረጃ ነው የሚሰጠው። እንደምትመለከቱት ልክ ከሰው ጋር እንደምንነጋገር ወይም ደግሞ ሰውን ጠይቀን መልስ እንደሚሰጠን አይነት ነገር ነው። "Okay, so I want to become web developer" ምናምን ምናምን ይልና ሌሎች የሚዘረዝራቸው ዝርዝር ነገሮች አሉ። ቅድምም እንዳልኳችሁ DeepSeek በጣም in-depth የሆነ response ለመስጠት ጥረት ያደርጋል። ያንንም እዚህ ጋር እንመለከተዋለን። እንደምታዩት web developer ለመሆን ምን ማድረግ እንዳለብን በደንብ ያብራራል። ከዛ በኋላ ደግሞ ምን ምን ነገሮችን መማር እንዳለብን በዝርዝር ይገልጻል። እንደምትመለከቱት በጣም detailed የሆነ response ነው እየሰጠኝ። ስለዚህ detailed የሆነ መረጃ የምትፈልጉ ከሆነ DeepSeek ን መጠቀም ትችላላችሁ። To the point የሆነ እጥር ምጥን ያለ response ብቻ የምትፈልጉ ከሆነ ደግሞ ChatGPT ልትጠቀሙበት ትችላላችሁ ማለት ነው። ለምሳሌ ሌላ ተጨማሪ ጥያቄ ብጠይቀው "How to become data analyst" ብየዋለው። Deep Think ን on አድርጌ እቺን search ባድረግ ምን አይነት ምላሽ እንደሚሰጠን DeepSeek እንየው። እንደምትመለከቱት እንደዚህ አይነት in-depth የሆነ መረጃ ነው የሚሰጠን DeepSeek። Data analyst ለመሆን ምን ምን እንደሚያስፈልገን ደግሞ ይዘረዝራል እንደምትመለከቱት። እነኝህን ነገሮች ከመዘርዘሩ በፊት ግን በደንብ ያስረዳል። እያንዳንዱን ነገር ምን እንደሆነ ጽንሰ ሀሳቡን በደንብ እንድንረዳ in-depth የሆነ ነገር ይሰጠናል ማለት ነው። ከዛ በኋላ data analyst ለመሆን ደግሞ ምን ምን skill ኦች እንደሚያስፈልጉን በዝርዝር ያስረዳል። እንደምትመለከቱት በዚህ መልኩ ይሰጣል። Soft skill ም ጭምር ምን እንደሚያስፈልግ እንደዚሁ ይዘረዝራል። Time frame ኡን ያስቀምጣል። Job application tip ም ጭምር ያስቀምጣል ማለት ነው። ስለዚህ በአንጻሩ ChatGPT ላይ ሄደን ደግሞ ይሄንን search ብናደርግ ቀጥታ ወደ ገደለው ነው የሚገባው። ChatGPT እንደምትመለከቱት ምንም ሌላ ዝባዝንኬ ነገር የለውም። ቀጥታ ወደ ገደለው ምን እንደሚያስፈልገኝ፣ data analyst ለመሆን ምን እንደሚያስፈልገኝ ነው የሚነግረኝ እንጂ ሌሎች ዝርዝር መረጃዎችን እንደ DeepSeek ዝርዝር መረጃዎችን ሲያወራ አይውልም። እንደምትመለከቱት እዚህ ጋር DeepSeek በጣም ሲዘረዝር የዋላቸው ነገሮች አሉ። መጨረሻ ላይ ነው ምን ምን ነገሮች እንደሚያስፈልገኝ ሲዘረዝር የነበረው። ChatGPT ግን እንደምትመለከቱት እጥር ምጥን ያለ result ነው የሚሰጠን ማለት ነው ለተመሳሳይ ጥያቄ። ስለዚህ በዚህ መልኩ ChatGPT እና DeepSeek ን ልንጠቀምበት እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚና አስተማሪ ወቅታዊ መረጃዎችን ታገኛላችሁ። አመሰግናለሁ።